በዓለማችን ላይ ምርጥ ከሚባሉ የመኪና ብራንዶች መካከል ቶዮታ አንዱ ነው። ከቶዮታ መኪኖች ደግሞ በጣም የተደነቀውና ዓለምን ጉድ ያስባለው የ2025 ቶዮታ ኮሮላ ክሮስ ዲቃላ የተባለው ወይም hybrid መኪና ነው። ዛሬ ስለዚህ መኪና review ሰጣችኋለሁ። ከሌሎች መኪኖች ጋርም እያነጻጸርን በጋራ እንመለከታለን። ሰላም የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። ይህ መኪና በቶዮታ የመኪና አሰላለፍ ውስጥ እጅግ ርካሽ ከሚባሉት የ SUV መኪኖች መካከል አንዱ ነው ተብሎ ይታሰባል። በዓለማት ዙሪያ እንደ ጉድ የሚቸበቸብ በጣም top የሚፈለግ መኪና ነው። ከሌሎቹ መኪኖች በተለየ ሁኔታ የመጫን አቅሙ አስመስግኖታል። ቶዮታ ኮሮላ ክሮስ hybrid በተለይ ደግሞ በነዳጅ ቆጣቢነቱ ከሌሎቹ የቶዮታ መኪኖች አንጻር ሲታይ እጅግ የተመሰገነ መኪና ነው። በ drive train እና በተለያዩ የ trim level አማራጮችም ያለ ስለሆነ ያም በጣም አሪፍ ነገሩ ነው። ስለዚህ መኪና በደንብ የተብራራ ነገር ልሰጣችሁ ነው። ዝግጁ ናችሁ? እኔ ዝግጁ ነኝ። በእርግጥም ይህ መኪና ከሌሎቹ ከ full ነዳጅ ከሆኑት መኪኖች hybrid መኪናው እጅግ የተመሰገነና ነዳጅ ቆጣቢ፣ በብዙዎች ዘንድም ተመራጭ የሆነ መኪና ነው። ይህ መኪና በቀለም ደረጃ የ2025 ሞዴሉ እጅግ የተለያዩ የቀለም አማራጮችን ይዞ መጥቷል። ብዙዎችም ወደውታል። የተከበራችሁ የቻናሌ ቤተሰቦች፣ አስቀድሜ ስለዚህ መኪና trim level ኦች ልንገራችሁ። ይህ ኮሮላ የተሰኘው መኪና በአጠቃላይ የ normal ኡ ወይም የቀደመው hybrid ያልሆነው ማለት ነው ሶስት አይነት trim level ኦች አሉት። L trim level፣ LE እና XLE የሚባሉ trim level ኦች አሉት። በ hybrid ደረጃም እንዲሁ ሶስት አይነት trim level ኦች አሉት። S፣ SE እና XSE የሚባሉ ሶስት አይነት trim level ኦች አሉት። ሁሉም trim level ኦች የሚለያዩት በ feature እና በዋጋም ትልቅ ልዩነቶች አሏቸው። እንደ ፍላጎታችሁ ለመምረጥ እንዲሁም ለመግዛት ይመቻቸዋል። ከእነዚህ trim level ኦች ውስጥም SE የሚባለው trim level የተለያዩ አስደናቂ የሚባሉ feature ኦች አሉት። ለምሳሌ tinted windows፣ roof rails፣ blind spot monitoring and paddle shifters ያለው መኪና ነው። በ hybrid ሞዴሎቹ ላይ all wheel drive standard ነው። አሁን ስለዚህ መኪና engine እንነጋገር። ይህ መኪና ባለ 2 ሊትር 4 cylinder engine ያለው ሲሆን ከኤሌክትሪክ ሞተሩ ጋር አንድ ላይ ተጣምሮ 196 horse power ማመንጨት ይችላል። ይህም ትልቅ የሚያስብለው ነው። All wheel drive እንደነገርኳችሁ በ hybrid ኡ ላይ ስታንዳርድ ነው። Dramatically ይህ መኪና በጣም fuel efficient የሆነ መኪና እንደሆነ በደንብ በተግባር የተረጋገጠ ነው። ከ0 እስከ 60 mile per hour ለመጓዝ ይህ መኪና በ hybrid ሞዴሉ በአጠቃላይ 7.3 ሰከንድ ብቻ የሚፈጅበት ሲሆን በስታንዳርድ ሞዴሉ ደግሞ 9.2 ሰከንድ ብቻ ይፈጅበታል። ይህም ማለት ከ100 ተነስታችሁ እስከ 60 ማይል ለመመንጠቅ እቺ ብቻ ሰከንድ ብቻ ነው የምታስፈልጋችሁ። እንግዲህ 9 ሰከንድ እና 7 ሰከንድ በጣም ትንሽ ናቸው። ነገር ግን ከሌሎቹ መኪኖች ጋር ምናልባት ስናወዳደር ደግሞ ያለውን ልዩነት በደንብ አድርገን እንመለከታለን። የተከበራችሁ የቻናሌ ቤተሰቦች፣ የዚህ መኪና fuel economy እንመልከት፣ በጋሎን ማለት ነው። EPA figure out እንዳደረገው በአጠቃላይ Cross hybrid የሆነው መኪና 45 mile per gallon ወይም በአንድ ጋሎን 45 ማይል መጓዝ እንደሚችል አሳውቀዋል። ይህም ደግሞ በ city በከተማ ነው። 38 mile per gallon ደግሞ በአጠቃላይ 38 ማይል በአንድ ጋሎን በ highway ላይ እንደሚጓዝ አሳውቋል። በአጠቃላይ የድሮዎቹ የነዳጅ መኪኖች 16 እንዲሁም 7 8 ነው ማይል መጓዝ የሚችሉት በአንድ ጋሎን ማለት ነው። Hybrid ሞዴሉ በ fuel economy አንጻር ከተመለከትነው በጣም የተሻለ ሆኖ ተገኝቷል። ከዚህ ጋር ተያይዞ more ስለ fuel economy ው ማወቅ የምትፈልጉ ከሆነ EPA website አላቸው። እሱን link ኡን አስቀምጥላችሁና ስለዚህ መኪና በደንብ አድርጋችሁ fuel economy ው መመልከት ትችላላችሁ። በጣም ወሳኝ ነጥብ ስለሆነ ነው። ይህ መኪና በ template ደረጃ ባለ አራት በርና sedan የሚባል አማራጭ አለው። በ SUV ደረጃም አማራጭ አለው። Hybrid ኡ SUV ው በአጠቃላይ 21.5 cubic feet Behind the second row ያለው ሲሆን 21.5 cubic feet፣ የድሮ sedan ኑ ደግሞ 13.1 cubic feet አለው ማለት ነው trunk space ኡ። ስለዚህ በጣም የተሻለ ነው። Corolla Cross hybrid ሞዴሉ ሰፋ ያለ trunk space አለው። ሌላኛው ደግሞ infotainment እንዲሁም connectivity የሚለውን እንመልከት። ይህ መኪና በአጠቃላይ 8 inch square infotainment display ያለው መኪና ሲሆን የተለያዩ ሶፍትዌሮች የተገጠሙለት ነው። በስታንዳርድ ደረጃ ማለትም በሁሉም በሶስቱም trim level ኦች ላይ ያለው standard feature በ infotainment አንጻር ማለት ነው። Apple CarPlay አለ፣ Android Auto፣ Sirius XM satellite radio፣ እነዚህ ነገሮች ስታንዳርዶች ናቸው። በ optional ደረጃ ደግሞ wireless smartphone charging፣ rear seat USB charging ports እንዲሁም JBL stereo system እንደ optional የቀረበ ነው ማለት ነው። እንደ ኪሳችሁ መቀነስን መጨመር የምትችሉበት ሁኔታ ነው፣ እንደየ trim level ኡ ማለት ነው። አሁን ደግሞ የምነግራችሁ safety እና driver assistance feature ምን ይመስላል የሚለውን ነው። ቶዮታ እንግዲህ በእነዚህ መኪናዎቹ ላይ driver assistance feature ኦችን በሁሉም trim level ኦች ላይ common ለማድረግ እየሰራ ነው የሚገኘው። በ safety feature ደረጃ በጣም ምርጥ ምርጥ የሚባሉ safety feature ኦች አሉ። Cruise control፣ automated emergency braking and lane departure warning እንዲሁም መሰል የ safety feature ኦች አሉት። በአጠቃላይ ግን ስለዚህ ስለ crash test የተሻለ info የምትፈልጉ ከሆነ National Highway Traffic Safety Administration ብላችሁ ወይም NHTSA ብላችሁ search በማድረግ ይህንን መኪና መርጣችሁ crash test ኡን ማየት ትችላላችሁ። በጣም safe የሆነ መኪና ነው ከሌሎቹ አንጻር ሲታይ። አሁን ደግሞ የተከበራችሁ የቻናል ቤተሰቦች warranty ና maintenance coverage የሚለውን እንመለከታለን። ምን ያህል warranty ይሰጣችኋል፣ maintenance ይሰጧችኋል የሚለውን company የሰጠውን እንመለከታለን። ከዚህ መኪና የተሻለ እነ ኪያ ሴልቶስ የሚባሉ እነ ሆንዳይ ኮና የተሻለ እስከ 100,000 ማይል ድረስ ፖሊሲ አላቸው። አሁን በአራት ደረጃ ተከፍሎ ነው አሁን ይህ እንግዲህ ቶዮታ ኮሮላ ክሮስ የሚሰጠው warranty ማለት ነው። እንግዲህ ከፋብሪካው የሚሰጠውን ነው እየተናገርኩ የምገኘው። ያው እናንተ ከ 4S store ከገዛችሁ እነዚህን warranty ዎች የማግኘት መብት አላችሁ ማለት ነው፣ መጠየቅ ትችላላችሁ። የመጀመሪያው limited ወይም የተገደበ warranty የሚባለው በአጠቃላይ እስከ 36,000 ማይል ድረስ ወይም 3 ዓመት ያክል warranty አለው። ሌላኛው ደግሞ powertrain warranty የሚባለው ለ powertrain ኑ ደግሞ 5 ዓመት warranty ይሰጣችኋል። እሱም 60,000 ማይል አካባቢ ነው፣ እንዳነዳዳችሁ ነው። ሌላኛው hybrid component ጋር ተይዞ የ hybrid component ኦች ከተበላሹ የ10 ዓመት warranty ያላችሁ፣ እሱም እስከ 150 ማይል ደግሞ አማራጭ አለው ማለት ነው። Complimentary schedule maintenance የሚባለውን ደግሞ 25,000 ማይል አካባቢ ነው። ሌሎቹ እስከ 100,000 የሚሰጡ አሉ። ይህ መኪና ግን 25,000 ማይል ወይም 2 ዓመት፣ እስከ 2 ዓመት ድረስ 25,000 ማይል እስከሚሞላ ድረስ ይህንን complimentary scheduled maintenance የሚለውን መውሰድ ትችላላችሁ። ይህም እንደ warranty የሚወሰድ ነው።
የተከበራችሁ የቻናል ቤተሰቦች፣ በመጨረሻም የዚህን መኪና ዋጋ ላሳውቃችሁ። የመጀመሪያው የምነግራችሁ የ2024 ሞዴል ቶዮታ ኮሮላ ክሮስ hybrid GLI Edition የሚባለው 7 ሚሊዮን 750 ሺህ ብር እየተባለ ይገኛል። በዚህ ሰዓት መነሻ ዋጋው ነው። ሌላኛው trim level Exclusive Edition የሚባለው ደግሞ በአሁን ሰዓት 6 ሚሊዮን 200 ሺህ ብር እየተባለ ነው።